ከ3 ሳምንት ባነሰ ጊዜ ውስጥ ሌላ እውቅ የሰብአዊ መብቶች ተሟጋች አመራር በገዛ ፈቃዳቸው ስራ መልቀቃቸውን ይፋ አድርገዋል። እኚህ የሰብአዊ መብቶች ባለሙያ የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ዋና ዳይሬክተር ያሬድ ኃይለማርያም ናቸው። ከእርሳቸው አስቀድሞ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ምክትል ዋና ኮሚሽነር ራኬብ መሰለና የሴቶች፣ ህጻናት፣ አካል ጉዳተኞችና አረጋውያን መብቶች ኮሚሽነር ርግበ ገብረ ሐዋርያ ከስራ መልቀቃቸው የተዘገበው በተያያዘው የሐምሌ ወር ነበር። ከእነርሱም ጥቂት ወራት አስቀድሞ የመብቶችና የዲሞክራሲ እድገት ማዕከል ካርድ መስራችና የፕሮግራም ዳይሬክተር አጥናፍ ብርሃኔ፣ ስብስብ ለሰብአዊ መብቶች በኢትዮጵያ ዋና ዳይሬክተር ኤደን ፍስሐና እሳቸውን የተኩት መሰረት አሊ እንዲሁም ከ30 ዓመታት በላይ ያስቆጠረው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ዳይሬክተር ዳን ይርጋ በደረሰባቸው ከፍተኛ ጫና፣ ወከባና ማስፈራሪያ እንደተሰደዱ ተገልጾ ነበር። እንዲህ የሰብአዊ መብቶች ባለሙያና አመራሮች ስራቸውን እየለቀቁ አለፍ ሲልም እየተሰደዱ በሚገኙበት በዚህ ወቅት የሲቪል ማህበራትን በተመለከተ የቀረበው አዋጅም ከፍተኛ ስጋት ደግኗል። ዓለም አቀፍ ተቋማትም ተቃውሟቸውን በማሰማት ላይ ናቸው። ዝርዝር አድርገን እንዳስሰዋለን። አብረን እንቆይ። ጠቅላይ ሚኒስትር አብይ አህመድ ባለፈው የ2016 ዓመት ክረምት ወቅት የሰብአዊ መብቶች ተቋማትን አስመልክተው በፓርላማ ንግግር ካደረጉ ወዲህ ብዙ ለውጦች ተከስተዋል። አብይ በወቅቱ ስለ ሰብአዊ መብቶች ኮሚሽን ሲናገሩ ሰብአዊ መብት ደስ የሚል ቋንቋ ነው፣ ግን ይሄ ቋንቋ ከዋናው የትርጉሙ ግንድ ወጥቶ የፖለቲካ መጠቀሚያ እየሆነ ነው ሲሉ ተደምጠዋል። ጠቅላይ ሚኒስትር አብይ በዚህ ብቻ አላበቁም። የሰብአዊ መብት የሚባል አዋጅ ተቋም አሰራር መፈተሽ ያስፈልጋል በማለት እኛ ደሞዝ የማንከፍለው ሌሎች ኃይሎች የቀጠሩት ለሌሎች ኃይሎች ሪፖርት የሚያደርግ ተቋም ኢትዮጵያ ውስጥ ከፈቀድን ምን ሊፈጠር እንደሚችል ለእናንተ መተው ነው ብለዋል። እርሳቸው ይህን ካሉ በኋላ እንደ ካርድ ያሉ ድርጅቶች ከፖለቲካ ገለልተኛ ሆኖ መስራት ሲገባ ከዓላማ ውጭ መንቀሳቀስ የሀገርና የሕዝብ ጥቅምን የሚጎዳ ተግባራት ላይ ተሰማርተዋል በሚል ታግደው ነበር። አብይ ያን ንግግር ካደረጉ ተቋማቱም ከታገዱ በኋላ ደግሞ ሌላ አስደንጋጭ መረጃ ተሰራጭቷል። እሱም አራት የሲቪል ማህበረሰብ ድርጅት መሪዎች በመንግስት ጸጥታ አካላት በደረሰባቸው ዛቻና ወከባ ምክንያት አገር ጥለው ተሰደዱ የሚል ነው። ትናንት ከዋና ዳይሬክተርነት ስራ መልቀቃቸውን የገለጹት የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል በወቅቱ ባወጣው መረጃም ደረሱኝ ባላቸው አቤቱታዎችና ጥቆማዎች ተሰደዱ የተባሉትን መሪዎች ስም ዝርዝር ባወጣ ሲሆን የመብቶችና የዲሞክራሲ እድገት ማዕከል ካርድ መስራችና የፕሮግራም ዳይሬክተር አጥናፍ ብርሃኔ፣ ስብስብ ለሰብአዊ መብቶች በኢትዮጵያ ዋና ዳይሬክተር ኤደን ፍስሐና እርሳቸውን የተኩት መሰረት አሊ እንዲሁም ከ30 ዓመታት በላይ ያስቆጠረው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ዳይሬክተር ዳን ይርጋ በደረሰባቸው ከፍተኛ ጫና፣ ወከባና ማስፈራሪያ ተሰደዋል። ጠቅላይ ሚኒስትር አብይ አህመድ በፓርላማ ያን ንግግር ባደረጉና ባለሙያዎቹ ከተሰደዱ በኋላ ለኢቲቪ ባለፈው ግንቦት ወር በሰጡት ቃልም ኮሚሽኑን መወንጀላቸው ይታወሳል። በአራት ተከታታይ ክፍሎች በመንግስትና ለገዢው ፓርቲ ቅርብ በሆኑ የቴሌቪዥን ጣቢያዎች በተመሳሳይ ሰዓት ሲተላለፍ በቆየው የጠቅላይ ሚኒስትሩ ቃለ ምልልስ የመጨረሻ ክፍል ላይ የኮሚሽኑን የተዛባ ያሉትን ሪፖርት መንግስታቸው በዝምታ ያለፈው ለተቋም ግንባታ ሲል መሆኑን ተናግረዋል። መንግስት ለሰብአዊ መብት ከፍተኛ ቁርጠኝነት አለው ያሉ ጠቅላይ ሚኒስትሩ ኮሚሽኑም እዚቹ አካባቢ አዲስ አበባ ተቀምጦ ሲያወጣ የነበረው ሪፖርት እያዳመጠ ዝም የሚል መንግስት መፍጠር መቻላችን ትልቅ እምርታ ነው ብለው ነበር። ጠቅላይ ሚኒስትሩ መንግስታቸው ለነጻ ተቋማት የከፈለውን ዋጋ ሲናገሩ እንኳን ውሸት፣ እንኳን ቅጥፈት፣ እንኳን ያልተስተካከለ ዳታ የተስተካከለስ ቢሆን መንግስት ሳያውቀው መንግስትን መክሰስ እኮ ከዚህ በፊት አይቻልም ሲሉ በእርሳቸው የሚመራው መንግስት አወድሰው ነበር። እንግዲህ አብይን ካሉ 35 ቀናት በኋላ ነበር የኢሰመኮ ምክትል ዋና ኮሚሽነር ራኬብ መሰለና የሴቶች፣ ህጻናት፣ አካል ጉዳተኞችና አረጋውያን መብቶች ኮሚሽነር ርግበ ገብረ ሐዋርያ ስራ መልቀቃቸው የተዘገበው። እነኚህ ኮሚሽነሮች ደግሞ የስራ መልቀቂያቸውን ካስገቡ 2 ሳምንት በኋላ ደግሞ የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ዋና ዳይሬክተር ያሬድ ኃይለማርያም በተመሳሳይ ስራ መልቀቃቸውን ይፋ አድርገዋል። ያሬድ መልቀቃቸውን አስመልክቶ ባሰራጩት መግለጫ ከአንድ ዓመት ወዲህ በሀገር ውስጥና ከሀገር ውጭ የሚገኙ ሚዲያዎች ላይ የቀረቡ አገሪቱ ውስጥ ስላለው የሰብአዊ መብት ጥሰቶች የምሰጣቸው መግለጫዎችና ማብራሪያዎች በማህበራዊ ድረገጾች ላይ ዜጎችን ስለ መብታቸው እንዲያውቁና በሀገሪቱ ውስጥ ስላለው የሰብአዊ መብቶች አያያዝ በማስመልከት የማካፍላቸው ሀሳቦችና የምሰነዝራቸው የሰሉ ትችቶች በአገዛዙ ስርዓቱ ዘንድ በጥሩ ሁኔታ እይታ ባለመታየታቸው የተነሳ በተለያዩ አቅጣጫዎች የተለያዩ አይነት ጫናዎችን ሳስተናግድ ቆይቻለሁ ሲሉ አስታውሰዋል። የተለያዩ ዛቻዎች፣ ማስፈራሪያዎችና ትንኮሳዎችን በጸጥታ አካላት በኩል ሲፈጸሙ እንዲሁም በተንቀሳቃሽ ስልኮቼ ያልተለመዱ ጥሪዎችን ሳስተናግድ ያለውን ግልጽ ስጋት ችላ በማለት በስራዬ ላይ አተኩሬ ቆይቻለሁ ሲሉ የገለጹት ያሬድ፣ ሆኖም በዚህ ሁኔታ ውስጥ በነጻነት ለመወጣትም ሆነ የተቀበልሁትን የስራ ኃላፊነት በብቃት ለማከናወን የማልችልበት ደረጃ ላይ መድረሴን አረጋግጫለሁ ብለዋል። አክለውም በተጓዳኝም በስራ ጫና ብዛት ችላ ያልኳቸው የግል የጤና ጉዳዮችም ስለነበሩ እነዚህን ምክንያቶች በመጥቀስ ከወራቶች በፊት ለድርጅቱ ቦርድ የመልቀቂያ ጥያቄ አቅርቤ በምትኬ ሰው እንዲፈልጉ አሳውቄያለሁ ሲሉ አመልክተዋል። የእነዚህ አንጋፋ የሰብአዊ መብቶች ባለሙያዎችና አመራሮች ስራ መልቀቅ ብሎ መሰደድ በኢትዮጵያ የሰብአዊ መብቶች አያያዝ ላይ የሚያሳድረው አሉታዊ ተጽዕኖ ከፍተኛ ለመሆኑ እንደማጠያይቅ አስተያየት ሰጪዎች የተናገሩ ሲሆን፣ በእንቅርት ላይ እንዲሉ ደግሞ ማሻሻያ የተደረገበት የሲቪል ማህበረሰብ ድርጅት አዋጅ ሌላ ስጋት ደግኗል። ረቂቁ በስራ ላይ ካለው የሲቪል ማህበረሰብ ድርጅቶች አዋጅ ውስጥ 12 አንቀጾች ላይ ሙሉ በሙሉና በከፊል ማሻሻያዎችን አድርጓል። ረቂቁ ሙሉ በሙሉ ሰርዞ በአዲስ የተካው ቀዳሚው ክፍል የሲቪል ማህበረሰብ ድርጅቶች ባለስልጣን ቦርድን የተመለከተው ድንጋጌ ነው። ማሻሻያ ረቂቁ 11 የነበሩትን የቦርድ አባላት ቁጥር ወደ 7 ዝቅ አድርጓቸዋል። ከእነዚህ ሰባት የቦርድ አባላት መካከል አራቱ በፍትህ ሚኒስትሩ የሚሰየሙ የመንግስት ተቋማት ተወካዮች ናቸው። በስራ ላይ ባለው አዋጅ የመንግስት ተወካዮች ቁጥር 3 እንደነበር የቢቢሲ ዘገባ ያስረዳል። በሲቪል ማህበረሰብ ድርጅቶች ምክር ቤት ይሰየሙ የነበሩ የቦርድ አባላት ደግሞ ከ3 ወደ 2 ዝቅ ተደርገዋል። ከዚህ በተጨማሪም የአካል ጉዳተኞች እንዲሁም ሴቶችና ወጣት ማህበራት በቦርድ ውስጥ የነበራቸው ውክልና በማሻሻያ ረቂቁ ቀርቷል። ቀሪዎቹ ጉልህ ማሻሻያዎች የተደረጉት የድርጅቶች ምዝገባ፣ የሂሳብ ሪፖርትና ህግን ማስከበር የተመለከቱ ድንጋጌዎች ላይ ነው። የሲቪል ማህበረሰብ ድርጅቶች ባለስልጣን የድርጅቶቹ ምዝገባ ጥያቄ የማይቀበልባቸው ምክንያቶች በሚያትተው የአዋጁ ክፍል ላይ ሁለት አዳዲስ መስፈርቶች ተካተዋል። በረቂቁ ውስጥ በተካተተው አዲስ ድንጋጌ መሰረት ድርጅቱ ለሀገር ደህንነት ስጋት መሆኑን በባለስልጣኑ የሚታመንበት ከሆነ የምዝገባ ጥያቄው ውድቅ ሊደረግ ይችላል። ባለስልጣኑ ከሚመለከታቸው አካላት ጋር በመመካከር የሀገር ደህንነት ስጋት መሆኑን እንደሚወስን እንዲሁም ለዚህ አፈጻጸም ሲባል አስፈላጊውን መመሪያ እንደሚያወጣ ረቂቁ ማሻሻያው ላይ ሰፍሯል። በማሻሻያው የተካተተው ድንጋጌ ከ2001 ድንጋጌ በቃላት አጠቃቀም የተለያየ ቢሆንም ከሚያስከትለው ህጋዊ ውጤት፣ ተግባራዊነቱና ተጽዕኖ አንጻር ተመሳሳይ እንደሆነ ባለሙያዎች ይገልጻሉ። ከ16 ዓመታት በፊት ወጥቶ በነበረው አዋጅ መሰረት የህዝብን ሰላም ለሚያደፈርስ ተግባር ወይም የኢትዮጵያን ደህንነትና መረጋጋት ለመጉዳት መጠቀሚያ ሊሆን ይችላል የሚያሰኝ በቂ ምክንያት ሲኖር ድርጅቱ አይመዘግብም ነበር። ሌላው በማሻሻያው ጉልህ ለውጥ የተደረገበት የአዋጅ ድንጋጌ የሲቪል ማህበረሰብ ድርጅቶችን የስራ ነጻነትን የሚመለከተው ክፍል ነው። ረቂቁ የነባሩን አዋጅ ሁለት ንዑስ አንቀጾች ሰርዞ በአዲስ ተክቷቸዋል። በአዳዲሶቹ የረቂቁ ንዑስ አንቀጽ መሰረት የውጭ ድርጅቶችና ኢትዮጵያ ውስጥ በሚኖሩ የውጭ አገር ዜጎች የተመሰረቱ አገር በቀል ድርጅቶች ማድረግ የሚችሏቸውን የገንዘብ ድጋፎች ዘርዝረዋል። እነዚህ ድርጅቶች በቀጥታም ሆነ በተዘዋዋሪ ለአገር በቀል ድርጅቶች የፋይናንስ ወይም የቴክኒካል ድጋፎችን በመስጠት፣ የፖለቲካ advocacy፣ በመራጮች ትምህርት፣ መራጭ መታዘብ ወይም ማንኛውም ከምርጫ ጋር የተያያዘ ስራ ላይ መሰማራት አይችሉም የሚል ከልካይ ድንጋጌ በረቂቁ ውስጥ ተካቷል። ይህ ያሳሰባቸው እንደ ያሬድ ኃይለማርያም ያሉ ባለሙያዎችና አምነስቲ ኢንተርናሽናል ከሳምንታት በፊት ተቃውሟቸውን ማሰማታቸው የሚታወስ ሲሆን፣ በትናንትናው ዕለት ደግሞ ሂውማን ራይትስ ዎች መግለጫ አውጥቶበታል። ሂውማን ራይትስ ዎች የኢትዮጵያ ሕግ አውጪዎች ለመንግስት የሲቪል ማህበረሰብ ድርጅቶችን ለመገደብ ስልጣን የሚሰጠውን የሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያ ውድቅ ማድረግ አለባቸው ሲል አስታውቋል። የኢትዮጵያ አጋሮች ገና ለፓርላማ ያልቀረበውን ረቂቅ ሕግ እንዲያወግዙና ማንኛውም የሕግ ማሻሻያ ዓለም አቀፍ የሰብአዊ መብት መስፈርቶችን ማክበር እንዳለበት ግልጽ እንዲያደርጉ የመብት ተሟጋች ተቋሙ ጠይቋል። ዓለም አቀፉ የመብት ተሟጋች የማሻሻያ ረቂቁ የመንግስት ባለስልጣናት ያለ ፍርድ ቤት ትዕዛዝና ይግባኝ የመጠየቅ መብት ብሔራዊ ደህንነት ምዝገባን ለመከልከል፣ ለማገድ ወይም ለማፍረስ ምክንያት ይሆናል ብሏል። ሀሳቡ በሚቀጥሉ ዓመት መጨረሻ ከሚካሄደው ጠቅላላ ምርጫ አስቀድሞ መቅረቡንም ተቋሙ ጠቁሟል። የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር ላቲሺያ ባደር በኢትዮጵያ የሲቪል ማህበረሰብ ሕግ ላይ የቀረቡት ማሻሻያዎች የጠቅላይ ሚኒስትር አብይ አህመድ መንግስት ያወጀውን ለውጥ ያፈርሳል፣ እነዚህም ማሻሻያዎች መቀበል ለሀገሪቱ የሲቪል ማህበረሰብና የሲቪክ ምህዳር ጉዳት ነው ብለዋል። ማሻሻያዎቹ የቀረቡት ወትሮውንም የኢትዮጵያ ባለስልጣናት በሲቪክ ምህዳሩና ገለልተኛ የመብት ተሟጋች ድርጅቶች ላይ እርምጃ እየወሰዱ ባሉበት መሆኑን ሂውማን ራይትስ ዎች ገልጿል። ተቋሙ አክሎም ባለፈው ዓመት የኢትዮጵያ ደህንነትና የስለላ ኃይሎች በኢትዮጵያውያን የሰብአዊ መብት ተሟጋቾችና ድርጅቶች ላይ የሚያደርሱትን ዛቻ፣ ወከባና ማስፈራሪያ ጨምሯል ብለዋል። ድርጅቱ ማሻሻያዎቹን የያዘው ረቂቅ በሚጸድቅ ከሆነ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በወጣው የ2011 ሕግ የተመዘገቡትን ግኝቶች ይለውጣል ሲል ስጋቱን ገልጿል። ከዚህ በተጨማሪ ማሻሻያዎቹ በሲቪል ማህበረሰብ ቡድኖች ላይ ሰፊ ገደቦችን፣ ከባድ የቢሮክራሲያዊ መሰናክሎችን፣ ከባድ የወንጀል ቅጣቶችንና ጣልቃ ገብ ክትትልን የጣለውን የአገሪቱን የቀድሞውን የ2001 የበጎ አድራጎት ድርጅቶችና ማህበራት አዋጅ እንደሚመስል ተቋሙ አስገንዝቧል። የ2001ዱ ሕግ አብዛኞቹ የነጻ ሰብአዊ መብት ተሟጋች ድርጅቶች እንቅስቃሴያቸውን እንዲዘጉ ወይም እንዲቀንሱ እንዳስገደዳቸውም አስታውሷል። ከዚህ በተጨማሪም ረቂቅ ማሻሻያው የሲቪል ማህበረሰብ ድርጅቶች ባለስልጣን የቦርድ አባላትን ቁጥር በመቀነስ ለጉልህ የመንግስት ጣልቃ ገብነት በር ይከፍታል ብሏል። አገር በቀል ድርጅቶችም የፖለቲካ advocacy፣ በመራጮች ትምህርት፣ በመራጭ መታዘብ ወይም ማንኛውም ከምርጫ ጋር የተያያዘ ስራዎችን ለመስራት ለማከናወን ከውጭ የፋይናንስ ምንጭ ገንዘብ ወይም ሀብት መቀበል አይችልም የሚለውን አንቀጽ አንቀጽ ያስታወሰው ሂዩማን ራይትስ ዎች ረቂቁ የፖለቲካዊ advocacy ን ትርጉም አይገልጽም፣ ይህን ቃል ለመንግስት የዘፈቀደ ትርጉም ክፍት አድርጎታል ብሏል። ባለስልጣኑ ድርጅቶችን ለማገድ ሊጠቀምባቸው የሚችላቸውን አዳዲስ አሰራሮች በረቂቁ ቀርበዋል ሲል የመብት ተሟጋቹ ተችቷል። የአመራሮቹ መልቀቅ አዋጁ መሻሻል መጻኢ ጊዜውን አስጊ እንዳደረገው የፖለቲካ ታዛቢዎች ከወዲሁ የተናገሩ ነው። የዛሬውን ጥንቅር በዚሁ ቋጨን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።